ክፍል 36 የተአምራት አምላክ ተአምረኛ ትረካ ምዕራፍ 11 የመዝሙር አገልግሎታችንና የተደናቀፉ ራእዮች። ተባርከው በረከት ከሆኑልን መካከል ጥቂቶቹ። በኢትዮጵያ ቤተክርስቲያን የአጭር ዓመታት ወይንም 50 ዓመታት ገደማ ቁጥራቸው ጥቂት ያልሆነ ዘማሪዎችና ዝማሬዎች ተሰምተዋል። እኔ በእግዚአብሔር ቸርነት ድኜ ከመንጋው ስቀላቀል የነ አዲሱ ወርቁ፣ ጸጋዬ ካፕቴመር ወይንም እዩት ኢየሱስን መስቀሉ ማማሩ እና ሌሎች ከእንግሊዝኛ የተተረጎሙ መዝሙሮችን በድንቅ ሁኔታ ያቀረበ ወንድም ነው። ጋይም ክብረ አብና ሌሎችም የቆዩ የሚባልላቸው ዘማሪዎች ድምጽ ተለምዶ የነበረ ሲሆን ጎላ ያለው የወንድም አዲሱ ዜማ ነበር። ጌታዬን አከብራለሁ በኑሮዬ ከሞትም ያድነዋል ኢየሱስ እና ሌሎችም ዛሬም ድረስ እሳታቸው ያልጠፉ ብቻ ሳይሆን ያልበረደ ዝማሬዎች ነበሩ። ከደጀ ጥሩንም የተቀበሉንም። ወደ ጸሎት ቤት ደጃፍ ስደርስ የእምባዬ ዋጋ የሐዘኔ ሮሮ አንድ ቀን አይቀርም መመለሱ ቀን ቆጥሮ የሚለው የታምራት ወልባ መዝሙር የፊቴን ጨለማ መጋረጃ ገለጠው። ከአብዮቱ ፍንዳታና የፕሮፓጋንዳ መፈክሮች ጎን እያስተጋባ አደባባዩን የሞላው ግን የደረጀ ከበደ ድምጽ ነበር። የለም ይል ጀመረ አምላኩን አፍ ሞልቶ ያንን ታላቁን ክንድ እንዳላየ አይቶ በማለት በአንድ ሰው ታሪክ ላይ ተመርኩዞ እግረ መንገዱን የክህደቱን አምባ ፊት ለፊት አናገረው። ወደ ሰባዎቹ መጀመሪያ ላይ ቀደም ብዬ እንዳወሳሁት ተስፋዬ ጋቢሶ ከደቡብ፣ ሸዋዬ ዳምጤ ከወንጂና ናዝሬት አካባቢ በተቀቡ ዝማሬዎቻቸው አየሩን ሞሉት። ደረጀ ወደ ጎረቤት ሀገርና እነ ተስፋዬም ወደ ኮሚኒስቶቹ እስር ቤቶች ሲወረወሩ ቤተክርስቲያን በዝምታ እየሞተች የምታልቅ መስሎ የነበረ ቢሆንም ተስፋዬ ወደ እስር ቤት ከመግባቱ በፊት በአንድ አርቆ ሐሳቢ ሰው አሳሳቢነት በዛ ያሉ ዝማሬዎቹን በካሴት አስቀርጾ ነበር። በተወሰነ ጊዜ ገደብ ካሴቶቹ እየተለቀቁ የቅዱሳንን ሰፈር ያደምቁትና የጠላትን ሰፈር ደግሞ ያስጨንቁት ነበር። ደረጀም ከጎረቤት ሀገር ሆኖ መች አረፈ መሰላችሁ? ከሀገር ቢወጣ ከክርስቶስ እስካልወጣ ድረስ ዝማሬውም አይቆምም። እናም ብዙ ዜማዎቹን ይልክልን ጀመር። በዚያች መሃል ነበር እንግዲህ ጌታ ባደረሰኝ የጸጋ ልክ እኔም ድምፄን ማሰማት የጀመርኩት። የኔውን ላቆየውና ድርደራዬን ልቀጥል። ቀደም ሲል የጠቀስኩት ታምራት ወልባ ይመስገን ጌታ ይመስገን፣ ይመስገን ጌታ ይመስገን፣ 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 ይመስገን ለዚህ ሁሉ ያደረሰን። ደግሞም ድምጽ ይሰማኝ ድምጽ ይሰማኝ ለኔ መመሪያ እንዲሆነኝ ከክፉ እንዲጠብቀኝ ድምጽ ይሰማኝና በሌሎች ኃይለኛ መዝሙሮቹና bass ድምፁ ይታወቅና ይባርከን ነበር። ከመሰረተ ክርስቶስ ቤተክርስቲያን ለመዘምራን መካከል የነበረ ወርቅአለማው ተረፈ የሚባል ወንድም የእግዚአብሔር ስም ብሩክ ይሁን ከምድር ዳርቻ ይመስገን በሚል ዝማሬ ተነስቶ የነበረ ቢሆንም ውጭ ሀገር በመሄድ ቶሎ ተሰወረብን። መዝሙሩ ግን አለ። በእህቶች በኩል በግል solo ዝማሬ ቀዳሚዎቹ የሐዋሳ አካባቢዎቹ ንጋት በቀለና አስቴር ተፈራ ይመስሉኛል። በተለይ አስቴር ተፈራ እንደ ደሙ እንደ ውሃ ጎረፈን የመሰሉ የዘመን ርዝመት ከመድረክና ከሰው ልብ የማይናፍቃቸው ዝማሬዎችን ያፈለቀች እህት ናት። ከአዲስ አበባ መሰረተ ክርስቶስ መዘምራን መሃል የምትገኘው ኢየሩሳሌም ተሾመም አንተ ምንጭ ሆይ ፍለቅ ለኛ በዚህ ዘመን ላለን በጣም ለተጠማን በሚል ድንቅ ዝማሬዋ ትታወቃለች። ጥቂት ቆየት ብሎ ከቤቴል መካነ ኢየሱስ ቤተክርስቲያን ሙሉ ኃይሉ ተነስታ እንደ ሰምቶ የሚመልስ አይቶ የሚራራ በሚልና ኢትዮጵያን አስባት በሚሉ ዝማሬዎቿ እየተደመጠች እያለ በድንገት ወደ ጌታ ተሰበሰበች። ከምስጋና ወንጌላዊት ቤተክርስቲያን የተነሳችው ፀሐይ ዘለቀ ከእህት ዘማሪያን ተጠቃሽ ናት። ፀሐይ ከክብርም ክብር ክብር ክብር፣ ከሞገስ ሞገስ ሞገስ ሞገስ፣ ይረሳዋል አምላካችን እንደገና፣ ኢየሱስ በእኛ ላይ ዓላማው ፍቅር ነውና እና ክበር ያሰኘኛል፣ ንገስ ያሰኘኛል፣ የጌታን ቸርነት ምሕረቱን ሳስበው፣ ለኔ ያረገውን ውለታውን ሳየው፣ ቃላቶች ያጥሩኛል ምን ብዬ ላክብረው፣ ጎንበስ ቀና እያልኩኝ እግዚአብሔርን ልባርከው እና ሌሎችንም ዝማሬዎቿን አዘውትረን እንዘምራቸዋለን። በሰባዎቹ አጋማሽ ግድም ከአዲስ አበባ መካነ ኢየሱስ ወጣቶች መካከል ታደሰ ሸቴ ቀስ ብሎ ተነሳ። የተነሳው የተስፋዬ ጋቢሶን መዝሙሮች በመዘመር ቢሆንም የራሱን ቅኔዎች በብዛት አፈሰሰ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተነ፣ ጦራችን አንተውነ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው። እንደገና ደግሞ በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል፣ ምርኮአችንም ተወስዶ ነበር፣ ዛሬ ተመልሷል፣ ነዶ በነዶ ሆነናል። እንዲሁም ደግሞ የእግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ፣ ተመስገን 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 ተመስገን። በኋላም ወደ ሕይወቱ መጨረሻ ግድም መፈታቴን አውጃለሁ ለጠላቴም እነግረዋለሁ እያለ ባደረበትም ምክንያት በወጣትነቱ ወደ ዘላለማዊ ቤቱ ሄደ። ከልደታ መካነ ኢየሱስም እንደዚሁ ወንድወሰን ደሳለኝ የተባለ ዘማሪ ዛሬም ዛሬም እግዚአብሔር ይሰራል በሚል ዝማሬው ብዙ ጉባኤዎችን ያነቃቃ ነበር። ወንድሜ እንድሪያስ አዋዝ ወደ መቅደሱ ስገባ ድምፄን ላሰማ በምስጋና፣ እንደገና ደግሞ በጨለማ ውስጥ ብርሃን ይሆናል፣ በጨለማ ውስጥ ብርሃን ይሆናል፣ ማዕበሉን ደግሞ ከፍሎ ያሻግራል። ሌላም ታላቅ ሕዝብ ነን ሃሌሉያ፣ በከበረው ደም የተዋጀን፣ እንደዚሁም ክብር ይሁን ክብር፣ ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ እና ሌሎችንም መዝሙሮች በኢትዮጵያ ቤተክርስቲያን ማሳ ላይ ዘርቷል። ግዛቸው ወርቁ አነሳሱ ከአዲስ አበባ መሰረተ ክርስቶስ ለመዘምራን ሆኖ በግል የዝማሬ አገልግሎቱ ጎልቶ የተሰማው በአብዛኛው በውጭ በተለይ ጣሊያን ሀገር ሳለ ነበር። አቦ ጌታዬ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ ጉልበቴ ሆይ እወድሃለሁ እወድሃለሁ በሚሉና ሌሎች ብዙ ዝማሬዎቹ ቤተክርስቲያን ተባርካለች። ገዛኸኝ ሙሴም ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም እያለና የጊታሩን ክሮች በጣቱ እየለቀመ ሲያዜም የብዙዎች ልብ ተነካ። አቤል ገብሬ የተባለ ወንድምም ብዙ ለአደባባይ ባይበቃም የማታበራው ጨለማ፣ የማታቀናው ጠማማ፣ ባንተ የማይፈታ እንቆቅልሽ ምን አለ ጌታ እያለ በሰፈር ህብረቶች ያገለግል ነበር። ከዓለማዊ ዘፋኝነት ወደ ወንጌላዊ ዘማሪነት የተለወጡ ወገኖችም የጻድቃንን ሰፈር ያደመቁበት ወቅት ነበር። ቀዳሚው በእኔ እውቀት የምድር ጦሩ ዘፋኝና ሳክስፎኒስት ሃምሳ አለቃ ስዩም ገብረየስ ነበር። በዚያው አካባቢ ዘፈን ገጣሚውና መድረክ አስተዋዋቂው ሃምሳ አለቃ ገዛኸኝ ደስታ፣ ዳንሰኛ የነበረችው እትዬ ጥሩነሽ ይመርና ሙዚቀኛ ባለቤቷ ሻለቃ ግርማይ ሀድጉ በክርስቶስ ወንጌል ተማርከው ለክብሩ ማዜም ጀመሩ። እነ ሙሉቀን መለሰ፣ የእንግሊዝኛ ዘፋኝ የነበረው ሪዳ ኢብራሂም፣ ጊታሪስቱ ዳዊት ካሳና ድራሚስቱ ኤልያስ፣ ሌሎችም የተለወጡበት የኦሎምፒያ ሰፈር መነቃቃት revival ቀደም ሲል አውስቻለሁ። ጥቂት ቆይቶ ደግሞ ታዋቂዋ የፖሊስ ሰራዊት ዘፋኝ ሂሩት በቀለ ለክርስቶስ ልትዘምር በምህረት እጁ ገባች። ለነገሩ የዘፋኞቹ ቁንጮ የነበረው ጥላሁን ገሰሰም በወንጌላዊ መኮንን ነገር አገልግሎት በመካኒሳ መካነ ኢየሱስ በልዩ ሁኔታ ተዳስሶ ጌታን ተቀብሎ የነበረ ቢሆንም የቁርጠኝነት ነገር አልሆነለትም መሰለኝ ወደ ኋላ ተመለሰ። ከዚህኛው ጊዜ ጥቂት ቀደም ብሎ ተሾመ አሰግድ በጌታ መነካቱን እየተናገረ የሰይጣን ፍላጎቱ ሰው ከአምላክ መለየቱ ነው ምኞቱ፣ ስለዚህ አሳይቶ ክርስትናን አርጎ ከንቱ በእውቀት አስመስሎ ዋ እንዳይከትህ ከሳቱ የሚለውን የወንድም በቀለ ኃይለሥላሴ እንደሆነ የሰማሁትን ዝማሬ እየዘመረ አምላክ የለሹን ርዕዮተ ዓለም ይገዳደረው ነበር። ተሾመ አስተዳደጉም ሆነ ሙዚቃ የተማረው በቤተ ክርስቲያን ያውም በችግር በመሆኑ ለዝና የበቃውን ጌታ እያከበረው እያለ ምን ወደ ኋላ እንደመለሰው አላወቅኩም። በተመሳሳይ ነዋይ ደበበም ጌታን ተቀብሎ እኔው ራሴ ክትትል አስተምረው ተብዬ ጥቂት ያልሆኑ ቀናት ኢየሱስን መከተል እየተማረ እያለ ዓለም አስጨነቀችውና ደከመ። በተገናኘን ቁጥር ታዲያ ምን ያህል በሁለት ዓለም መካከል ሆና ነፍሱ እንደምትጨነቅ ያጫውተኝ ነበር። በተለይ በዘፋኝ ባልንጀሮቹ ምክንያት። ከዚህ ሌላ በተለይ በኦሮምኛ ዘፋኝነቱ የሚታወቀው አብተው ከበደም በውጭ አገር ለጌታ ተማርኮ ለወንጌል አገልግሎት በቅቷል። በቅርቡ ወጣት ዘፋኝ ተፈራ ነጋሽም በክርስቶስ የፍቅር ወንጌል ተማርኮ ለጌታው ክብር ሲዘምር አይቼ ደስ ብሎኛል። እነዚህ የዘፈኑ ዓለም ምርኮኞች ታዲያ ወደ ጌታ ዞር ሲሉ ትልቅ ዝናና ብዙ ገንዘብ ከኋላቸው ትተው ነውና የሚመጡት። ኑሮ እንደሚፈትናቸው ግልጽ ሲሆን የጌታ ጸጋና የነሱ ቁርጥ ውሳኔ ግን አጽንቷቸዋል። ቤተክርስቲያን አቅሙም ራእዩም ኖሯት ቢሆን ይህን ጊዜ ነበር ለእነዚህ የመስቀሉ ምርኮኞች ድጋፍ በመሆን ዓለምን መዋጋት ትችል የነበረው። እነርሱን ከዚያ ጨለማ አውጥቶ ለዘላለማዊ የብርሃን መንግስቱ ያበቃና ቤቱን በዝማሪያቸው ያደመቀ ክርስቶስ የተባረከ ይሁን። ወደ 80ዎቹ ዓመተ ምህረት መጀመሪያ ግድም ነበር ወጣት ዘማሪዎች በድንገት እንዳሸን የፈሉትና የክህደቱ ጎራ በምድሪቱና አየሯ ላይ በትኖት የሄደውን ግሳንግስ በዝማሬዎቻቸው ማጽዳት የጀመሩት። ከቃለ ሕይወት ቤተክርስቲያን ቃል ኪዳን ወይንም ሊሊ በተለይ የወጣቱን ትውልድ መንፈስ የሚይዙ መዝሙሮችን እያሰማ የተነሳች። አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ አምባ መድኃኒቴ፣ የምታመንበት ሆነኝ መድኃኒቴ ሆነኝ ረዳቴ። እንደገና ደግሞ ጨለማዬን ጌታ እያበራ በሰዓት በደመናው እየመራ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ፣ ነፍሴን በፊትህ አፈሳለሁ ወዳጄ ሆይ ምን እልሃለሁ እና ሌሎችም ብዛት ያላቸው መዝሙሮችን እንዳሸንዳ አፈሰሰቻቸው። ከሊሊ ጋር እንደ መንትያ አብረው የተነሱት ሌላ ወጣት ደግሞ ቤተልሔም ወልዴ ናት። ቤቲም እንደዚሁ እናመሰግንሃለን፣ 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 ክብር ለሚገባው ክብርን እንሰጣለን፣ ታማኝ ነህ ለስምህ በምስጋና ላይ እጨምራለሁ ምስጋና በሚሉ መዝሙሮቻቸው ወጣቱን የሚከታተለውን አጥማጅ መንፈስ እየተከታተሉ ወጉትና ብዙ ወጣት ወደ እግዚአብሔር ቤት ጎረፈ። ሊሊ ወንድሞቿም ዶክተር ለዓለምና ዳግማዊ ወይም ዳጊ ተከትለዋት ድንቅ ከሆኑ ዝማሬዎቻቸው ጋር ወጥተዋል። ድምፅና ጸጋ በቤተሰብ ውስጥ የሚወራረስ ከሆነ በነ ሊሊ ቤት የታየው ይኸው ነው። ሌላዋ ዘማሪ ምህረት ይተፋ ናት። ምህረት በተለይ ለጠላት ያዘን ለኔ ደስታ ቀን ነው፣ ለኔ ደስታ ቀን ነው የሚለው መዝሙር ትልቅ ኃይል አለው። አዜብ ኃይሉም በተለይ በሰይጣን አሰራር ላይ ስትዘምር የጨበጣ ውጊያ የምታካሄድ ትመስላለች። እምቢ የሚለው መዝሙሯ ግን በዓለምና በኃጢአት ላይ እልህ ያስይዛልና ኃይል አለው። ባለቤቷና ለኔም ወዳጅ የነበረው ጥሩ ሰው ሽበሽም ክብር ላንተ እግዚአብሔር ክብር ላንተ በሚል ዝማሬው ባርኮናል። ክብር ላንተ እግዚአብሔር ክብር ላንተ፣ ክብር ላንተ እግዚአብሔር ክብር ላንተ፣ ክብር ለዘላለም ይገባሃል፣ አሸናፊ ጌታ ነህ አይተንሃል። ከወንድም ስዩም ገብረየሱስ ቤተሰብ የወጣችው ጸሎት ስዩምም አንተነህ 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 እግዚአብሔር ሁሉን የሰራኸው ሌላ ማንም አይደል ለኔ ደረሰው በሚል ዝማሬዋ ትታወቃለች። ከልደታ መካነ ኢየሱስ ተስፋዬ ጫላ ጥልቀት ባላቸው ስነ ግጥሞችና ዜማዎቹ ከታወቁ ዝማሬዎች ጋር ተነሳ። ፊት እንደ ፀሐይ እንደ ፀሐይ ያበራል፣ እንደ ባማረ ቅኔ ለኢየሱስ ምስጋና ቃሉን የሚያደርግ ድንቅ አምላክ ነውና፣ ጨለማም በላይ ሸለቆ ደመናም በላይ ሸለቆ ይሞላል፣ ለሰው የማይቻል ለእግዚአብሔር ይቻላል። አንተን ጠርቶ ማናፍር ልባርከው ጌታዬን ልባርከው እና ሌሎችም ብዛት ያላቸውና ዛሬም ድረስ እንደ ትኩስ የሚዘመሩ መዝሙሮችን እየዘመረ ተነሳ። አገኘው ደግም ከሰበታ መካነ ኢየሱስ እንደዚሁ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር ክብር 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 ዛሬም ለእግዚአብሔር፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብ አይከለከልም ከሚሉ ብርቱ ዝማሬዎች ጋር ወጣ። ከሉተራን ቤተክርስቲያን የተነሳው ካሌብ ተስፋዬም ብዙ መዝሙሮችን የዘመረ ሲሆን በተለይ ታሪክ ይታይ መርመር ከእግዚአብሔር ልጅ በቀር እኛ አናውቅም የሚለው ዝማሬ ዛሬም ድረስ አቅም አለው። የእንጦጦ መካነ ኢየሱስ ኤልያስ አብጤ የሚጤስ ጧፌ አላጠፋህም፣ ቅጥቅጥ ሸምበቆዬን ከቶ አልሰበርክም፣ ምሕረት ለኔ እጅጉን በዝቷል፣ የማዳን ክንድህን ዓይኔ አይቶታል። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ዘላለም እንዳንተ ያለ የለም የሚል ድንቅ ዝማሬ ዘምሯል። ተስፋ ሚካኤል ቃበታ እድል ፈንታዬ እግዚአብሔር ሆነልኝ፣ በአምላኬ ረስቴ እጅግ ተዋበልኝ፣ ምንም ነገር የለኝ ከኔ የምጨምረው፣ ሁሉን ያዘጋጀው ያው እግዚአብሔር ነው የሚል ዝማሬ ነበረው። ዳኛ ዳንም እኔም ወጋየው እንደ ሰው በሚል አሳዛኝ መዝሙር ወጥቶ ነበር። ሲሳይ አበበ የተባለ ወንድም ከሞጆ መጥቶ የመሃል አዲስ አበባ መሰረተ ክርስቶስ ቤተክርስቲያን መዘምራን ውስጥ ሲያገለግል ቆይቶ ኋላ ላይ በ solo መዝሙር ወጥቶ ኤልሻዳይ ነው እግዚአብሔር፣ ሁሉን ቻይ ነው እግዚአብሔር በሚል መዝሙር ታውቆ ነበር። ወንጌላዊ ደሉ ጸጋዬ ከኡራኤል መካነ ኢየሱስ፣ ወንድም ከፍ ያለው በላይ ከእንጦጦ መካነ ኢየሱስ እየወጡ ይዘምሩ ነበር። መስፍን ጉቱ ከህብረት ቃለ ሕይወት ጌታ አምላኬ አንተን ላክብርህ ተማምኜ ወጣሁ በጌታ ጉልበት የሚሉትንና ሌሎችንም የዘመረ ሲሆን እነ ተከስተ ጌትነት ከአማኑኤል ህብረት፣ ዮሴፍ አያሌው ከቀበና ገነት፣ ዳንኤል አምደ ሚካኤልና ግሩም ታደሰ ከሐረር ሙሉ ወንጌል፣ ሳሙኤል ቦርሳሞ ከወላይታ ሶዶ ሙሉ ወንጌል፣ ሌሎችም ብዙ የተነሱ ሲሆን ቁጥራቸውንም ሆነ ስማቸውን የሁሉንም ስለማላውቅ ከዚህ በኋላ ያሉትን ጌታ ከሰጣቸው ጸጋና አገልግሎታቸው ለጌታ መንግስት ካስገኘው ፍሬ ጋር የእግዚአብሔር መዝገብ ይቁጠራቸው በማለት ገታ ማድረግ ይኖርብኛል። ከነዚህ ወጣት ዘማሪያን ጥቂቶቹን በአንዳንድ መድረክ አብረን የማገልገል እድል አጋጥሞኝ ነበር። አንድ የሚያመሳስላቸው ነገር እንዳለ ተገንዝቤያለሁ። ከምንገምተው በላይ ልባቸው ገርና ቅን፣ የእድሜ ታላላቆችንና በእምነት ቀዳሚዎችን ባርኮት የሚጠሙ ሆነው አይቼ ልቤ ራርቶላቸዋል። ዝማሪያቸው የዘፈኑን ዓለም አፍ ማስያዙና የሰይጣንን መንግስት ማናጋቱ ግን ለክርስቶስ ቤተክርስቲያን ታላቅ ድልና ፍስሐ ነው። ትልቁ ነገር አባትና ያዥ እግዚአብሔር ይስጣችሁ ነው ባርኮቴ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ኤፌሶን 6:10። የተወደዳችሁ ዘማሪዎች ሁላችሁ አንድ ቀን በጌታ የጸናን ሁላችን የዘንባባ ዝንጣፊና የአምላካችንን በገና ይዘን ለበጉ ለኢየሱስ ክብር በዘላለማዊው ንጉሥ ፊት እስክንዘምር ድረስ። በህብረት መዘምራን በኩል ፋና ወጊዎቹ የሙሉ ወንጌልና የጽዮን መዘምራን የእነ አዲሱ ወርቁ፣ ትንሳኤ ማሞና ለገሰ ወትሮ ለገሰ የጴንጤ ጥላሁን ገሰሰ ይባል ነበር። Solo ድምጾች እየተሰሙ የምድሪቱን አየር በወንጌል ሙዚቃ ማሟሸት የጀመሩት እኛ ብዙዎቻችን ወደ ዳግም ልደት ሳንመጣ ነበር። የመሰረተ ክርስቶስ ቢጫ ለባሽ መዘምራንም ከመጀመሪያው ረድፍና ምንጊዜም ስፍራቸውን የማይለቁ ናቸው። የመካኒሳ መካነ ኢየሱስ መዘምራን በአምሳ አለቃ ስዩም ገብረየስ ሳክስፎን ታጅበው የደመቁበትን ዘመን ብዙዎች አይረሱትም። የቤቴል የእንጦጦና የልደታ መካነ ኢየሱስ መዘምራንም ድምጻቸውና ቅኔያቸው የወጣበት ወቅት ነበር። የአዲስ አበባ ሕይወት ብርሃንና የአማኑኤል ባፕቲስት መዘምራንም እንደዚሁ የደመቁበት ጊዜ ነበር። የጌጃ ቃለ ሕይወትና የብርሃነ ወንጌል መዘምራንም በኃይለኛ ጸጋ የሚያገለግሉበት ጊዜ ነበር። ከአዲስ አበባ ውጪ የደብረ ዘይት መካነ ኢየሱስ፣ የደብረ ዘይት ቃለ ሕይወትና የናዝሬት መሰረተ ክርስቶስ፣ የጅማና የሐዋሳ ሕይወት ብርሃን፣ የጎሬ ቤቴልና ኋላም የወላይታ ሶዶ ቃለ ሕይወት መዘምራን ዘማሪዎች ምድሪቱን ያናወጡበትን ዘመን ከቶውንም አልረሳም። ከሶሎም ህብረት መዘምራንም ለየት ባለ መልኩ በቤተሰብ የወጡ መዘምራንም ጥቂት እናውቃለን። የአራያ ቤተሰብ መዘምራን ቀዳሚው ሳይሆን አይቀሩም። መሰረታቸው የኢትዮጵያ ሉተራዊት ቤተክርስቲያን ሆኖ በ1960ዎቹ ግሩም ዝማሬዎችን ያቀርቡ ነበር። ቆየት ብሎም የሻለቃ ግርማይና እትዬ ጥሩነሽ ቤተሰብ በግሩም ሁኔታ ተደራጅተው እየዞሩ ያገለግሉ ነበር። አሁንም ጥቂት ቆየት ብሎ የሃምሳ አለቃ ስዩም ገብረየስ ቤተሰብ ተሰብስበው አስደናቂ ዝማሬ ያቀርቡ ነበር። በእኛው መኖሪያ ቤት በየዓመቱ በምናደርገው የምስጋና ፕሮግራም ላይ ጋብዘናቸው አገልግለውናል። ባልና ሚስት ሆነው በዝማሬ በማገልገል ረጅም ዘመን የዘለቁ የጎሬዎቹ እንዳልካቸው ኪዳነ ወልድና መሰረት ጽጌ ናቸው። የአዲስ ኪዳን በግ፣ የአዲስ ኪዳን በግ ቅዱስ ካህን የጽድቅ ንጉሥ ያለ መድን የመሳሰሉ ድንቅ ዝማሬዎቻቸውን ዘመን አይሽራቸውም። መጀመሪያ በአገልግሎት ከዚያም በትዳር በመጣመር እስካሁንም ድንቅ ዝማሬዎቻቸውን የምንሰማው ጌታ ያውቃል ግርማይና ብሩክታዊት አሰፋ የፊተኛውንና የኋለኛውን ትውልድ የሚያያይዙ ናቸው። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ደስ ብሎናል በቤት ደስ ብሎናል። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። እጅ ለእጃችን ተያይዘን የመሳሰሉ መዝሙሮችን ለክርስቶስና ለኢትዮጵያ ቤተክርስቲያን ያፈሰሱ ናቸው። ጌታ ያውቃል ትልቅ የሙዚቃ ተሰጥኦ ያለው ሰው ነው። በሙዚቀኛ ቤተሰብ ተወልዶ ስላደገ ብቻ አይመስለኝም።
ብዙ ሙዚቃ ተጫዋቾች ቢኖሩም ጌታ ያውቃል ግን ሙዚቃን መጫወት ብቻ ሳይሆን ሙዚቃውን ያውቀዋል። ድሮ ድሮ መዝሙር የማስቀዳት ሐሳብ ሲኖረኝ ያለሱ አይሆንም ነበር። የመዝሙር ቅጂዎቹ ዓላማ በገንዘብ የመባረክ ዓላማ ስላልነበረ ጌታ ያውቃልም ሙያውን ለአገልግሎቱ የሚያውለው በነፃ ነበር። ከጌታ ያውቃል ጋር ለስቱዲዮም ይሁን ለመድረክ ስንገናኝ ብዙ ማጥናት አያስፈልገንም ነበር። ምክንያቱም በቃ ምን ማድረግ እንዳለበት ያውቃል። የፈረንጅኛውን ባለብዙ ድምጽ ሆነ የኛውንም ባለ አንድ ድምጽ ሙዚቃ ያውቀዋል። የቆዩ ዘማሪዎችና አዲሶቹ ምን አይነት ሙዚቃ እንደሚስማማን ራሱ ይወስናልና አደንቀዋለሁ። ጌታ ያውቃልና ብሩክታይት ከልጆቻችሁ ጋር ጌታ ይባርካችሁ። ነፃ በሆነ እህትነትና ወንድምነት አብረው ያገለግሉ የነበሩት ሩትና ዳዊትም ብዙ ባርከውናል። የኔ ጌታ ክብር፣ የኔ ጌታ ክብር፣ የኔ ጌታ ክብር ክብር፣ ሌላ ምን ልበል የሚለውን መዝሙራቸውን ባሰኘኝ ጊዜ ሁሉ ዘምረዋለሁም አዘምረዋለሁም። በተመሳሳይ መንገድ በንጹህ ወንድምነትና እህትነት አብረው ይዘምሩ የነበሩት የጌጃ ቃለ ሕይወት አስቴር ዮሴፍና እንዳልካቸው ሐዋስ ኤልሻዳይን ኤልሻዳይና ማደሪያ በምስጋና ይሞላ፣ ማደሪያ በምስጋና ይሞላ፣ አምላክ የለምና ካንተ ሌላ፣ አምላክ የለምና ካንተ ሌላ፣ ሃሌሉያ በሚል ዝማሬዎች የጌታን መንጋ ባርከዋል። ከትልልቅ የመዘምራን ንብረቶች ባነሰ ቁጥር በቡድን ያገለግሉ የነበሩት እነ ዶክተር አታላይ ዓለም፣ መስፍን ለማና ጊታሪስቱ ካሳሁን ከጥቂት እህቶች ጋር በመሆን በየቤቱ ያገለግሉ ነበር። ቀደም ሲል በጠቀስኩት የቤታችን ዓመታዊ ፕሮግራም ላይ አንድ ጊዜ ጋብዣቸው አገልግለዋል። የዶክተር አታላይ መዝሙሮች በዝግታ ሰብረው የሚገቡ ናቸው። ምስጋናዬ ምስጋና ይኸው ለጌታዬ፣ ኑ ከባቢሎን እንመለስ፣ በሮች ይከፈቱ፣ እዚህ ነን እዚህ ነን፣ እዘምራችኋለሁ አዘምራችኋለሁ። አቤቱ ይህንንም ለኛ የሰራውን አጽናው መዝሙር 68:25 ማለቱን አንተው። እኛም አያያዝ ላይ እናስብበት። ጠንቀቅ ማለት ግሩም። ወደ ራሴ ስመለስ ደግሞ ገና ሰማያዊ ብርሃን ወደ ሕይወቴ እንደገባ ሰሞን የዜማ ግጥሞችን ሞጫጭር ነበር። አንድ እሑድ ከሰዓት በኋላ እነኚህኑ በብጥስጣሽ ወረቀቶች ተጽፈው የተጠራቀሙ ግጥሞች እያገላበጥኩ በመመልከት ላይ ያለው በቀለ አርሰዴ የሚባል ወንድም አገኘኝ። ምንድናቸው እነዚህ? ግጥሞች ናቸው። መቼ ጻፍካቸው? ከብዙ ጊዜ በፊት ጀምሮ የተጠራቀሙ ናቸው። እስቲ እስቲ። በቀለ እያንዳንዱን ካየ በኋላ በምን ጊዜ ነው እነኝን ግጥሞች የመጡልህ ሲል ጠየቀኝ። በጸሎት አልኩት። በአምልኮ ፕሮግራም መሃል መጽሐፍ ቅዱሴን በማነብበት ወቅት። እንግዲያው አንተ የመዝሙር ስጦታ አለህ ማለት ነው። እኔ እንጃ። ለምን መዘምራን ውስጥ አትገባም? ይቻላል እንዴ? አዎ ይቻላል። እሺ ምን ላድርግ? ጥቂት ቀን ጸልይ፣ እኔ መሪውን አናግረዋለሁ። እሺ ምን ተብሎ ነው የሚጸለየው ብዬ ራሴን ጠየቅኩ። አንድ ጊዜ ብቻ ሳልናገር አልቀርም። ጌታ ሆይ እባክህን አስገቡት በላቸው ብዬ በቃ ተጸለየ ማለት ነው። ወንድም በቀለ ከሳምንት ገደማ በኋላ አሁንም አገኘኝ። ሰላም ታምራት፣ ጉዳዩን ጸለይክበት አለኝ። አዎ። በቃ ተፈቅዶልሃል። ልቤ ድው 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 አለ። ምክንያቱም መዘምራኑ በዚያ ባማረ ልብሳቸው መድረክ ላይ ሳያቸው ያስፈሩኛል። ዓይኔን ሞልቼም አልመለከታቸውም። ሁሉም የአዲስ አበባ ልጆች ናቸው። ሰውነታቸውና ልብሳቸው ንጹህ፣ በወላጅ ቤት በእንክብካቤ ያደጉ፣ በእድሜያቸው መጠን በትምህርት የገፉ፣ እኔ ደግሞ በሁሉም ረገድ ኋላ የቀረው የባላገር ልጅ፣ የተሟላ ልብስ የሌለኝና በቄራ የከብቶች ማጎሪያ አካባቢ የምውል ጠረኔ መልካም ያልሆነ ነበርኩ። እኒህ ሁሉ እኮ አካላዊ እንከኖች እንጂ ከጸጋ ጋር የሚያስተሳስራቸው ነገር የለም። ነገን የማይበት የተስፋ ብርሃን ገና ተሟልቶ አልመጣልኝም ነበር ማለት ነው።
ምንድነው ታዲያ የማደርገው አልኩት። መጠነኛ ቃለ መጠይቅ ይደረግልሃል። በቃ ይኸው ነው? አዎ ይኸው ነው። አይዞ እኔም አብሬህ ስለምገኝ አትፍራ እሺ። ቅዳሜ ማታ የመዘምራኑ መሪ ወንድም ገብረ ሚካኤል ስዩምና የቤተ ክርስቲያኒቱ መጋቢ ጋሽ በየነ በመጋቢ ቢሮ ይጠብቁናል። በቀለ ይዞኝ ገባ። ቀለል ያሉ ጥያቄዎች ቀረቡልኝ። ፍርሃቴን ደብቄ አንዳንድ አስተያየቶችን ሰጠሁ። እሁድ ጠዋት ከነዚያ በሩቅ ሰፈራቸው ከነበሩት የሚያምሩ መዘምራን ቡድን ጋር ተቀላቀልኩ። ከጥቂት ቀናት ልምምድ በኋላ ቆሜ ዘመርኩ አብሬ። ጥቂት ቆይቶም መዝሙር አምጪ ሆንኩ። የታምራት መዝሙሮች ለመያዝና ለማጥናት ቀላል ናቸው ተባለና አስተዋጽኦዬ ከፍ አለ። አንዳንዶችን መዝሙሮች መዘምራኑን ለማስጠናት ማዜም ስጀምር አይ የኛው መዝሙር ራሱ ቢዘምረው ይሻላል መባል ተጀመረ። ድምጼ ተለይቶ መሰማት ጀመረ። ቀስ በቀስ solo መዘመር ጀመርኩ። በ1969 ዓ.ም የክረምቱ ወራት በአዲስ አበባ መካነ ኢየሱስ በተዘጋጀ የክርስቲያን ተማሪዎች ህብረት ኮንፈረንስ ላይ እንድዘምር ተጋበዝኩ። የጸሎት ቤቱ ብዙ ሰው አይዝም። አብዛኛው ተሳታፊ ከአዳራሽ ውጭ ሆኖ አይቼ በብዙ ፍርሃት ባልተሟላ መሳሪያና እምብዛም ባልተገራ ድምጽ ከ1000 በላይ በሚሆን ታላቅ የተማሪዎች ጉባኤ ላይ አገለገልኩ። አዲስ ዘማሪ ተነሳ ተባለ። ተማሪዎቹ ከመላ ኢትዮጵያ የመጡ ስለነበሩ ዜናውን ይዘው ተመለሱና ከየክፍለ ሀገራቱ ጥሪዎች መምጣት ጀመሩ። ከዚያ በኋላ ያለውን የአገልግሎቱን ስፋት ቀደም ሲል ተርኬያለሁ። በእኔ በኩል ቀደም ሲል ብርሃነ ወንጌልም ይሁን መሰረተ ክርስቶስ ቤተክርስቲያን ዝማሬዎቹ ለሕዝብ አደርሰው በውጤቱ ተጠቃሚ እንዲሆኑ ያደረግኩት ጥረት ባለመሳካቱ በወገኖች እርዳታ ጥቂት ጥቂት ቁጥር እየተባዛ እንዲዳረሱ ሙከራ አድርጌ ነበር። ታዲያ ሁሌ የምጠነቀቅ የነበረው ከሽያጩ ላይ የሚገኝ ትርፍ አጓጊ እንዳይሆን ነበር። በዚህም መነሻ በወቅቱ እነ ሳኒዮ፣ ሂታቺ፣ ላኪ የተሰኙ ውድ ካሴቶችን መግዛት፣ በላዩ ላይ የሚለጠፈው ወረቀት ወይም sticker ማሳተሚያ ዋጋና የማባዣ ዋጋ ሁሉም ተደምሮ ከሽያጩ ዋጋ ጋር እንዲመጣጠን ማድረግ ነበር። እነኚህ ወጪዎች ሲደማመሩ ወደ 10 ብር የሚጠጉ ሲሆን ሽያጩም ያው 10 ብር ነበር። በመዝሙር ካሴት ሽያጭና ትርፍ ኑሮዬን ላለመመስረት ጥረት ማድረጌ መሆኑ ነው። አንድ ወቅት ላይ ባለቤቴን አበረታትቼ ከቁጥር 1 ጀምሮ በአጉል ሁኔታ ተሰነካክለው የቀሩትን ካሴቶች እንደገና በማባዛትና የሌሎች ዘማሪዎችን ካሴቶች ጭምር ትንሽ ትንሽ በማምጣት መግዛት የማይችሉ በውሰት ተመዝግበው እንዲሰጣቸውና አዳምጠው እንዲመልሱ፣ መግዛት የሚችሉ ደግሞ በጣም አነስተኛ የሆነ አገልግሎት ዋጋ ተጨምሮበት እንዲገዙና ቀስ በቀስ ወደ አንድ አይነት የወንጌል አገልግሎት ወይንም የካሴትና የመጽሐፍ library አቅጣጫ እንዲሄድ ተነጋግረን ለካሴት አገልግሎቱም ሕያው ድምጽ የካሴት አገልግሎት የሚል ስያሜ ሰጥተን ጀመርን። ለዚህም ቦርድ መሳይ ነገር ለመሰየም እያሰብኩና እየጸለይኩ ያለ ወንድም ማቲያስ ግችሌ ከአሜሪካ በመጣበት አጋጣሚ ተገናኝተን ሳጫውተው እኔ ያሰብኩት አይነት የ library ራዕይ እሱም እንዳለው ሲነግረኝ ደስ ብሎኝ ጋሽ ውብሸት ደሳለኝ የተባሉ መንፈሳዊ አባት፣ የኢትዮጵያ ስራ አመራር ኢንስቲትዩት ስራ አስኪያጅ የነበሩ እና አቶ ወልደ ሚካኤል የተባሉ በግል ስራ ተዳዳሪ አባትና ሌሎችንም አሰባስቤ ተወያየን። ይህም ጅማሬው እንዳሰብነው ስላልሄደ በውስጤ ላለው የህያው ድምጽ የካሴት አገልግሎትን መንደርደሪያ እንዲሆን ብለን ቤቴል መዝሙር ቤት የሚል የከፈትን ቢሆንም ባለቤቴ የቤትና የጸሎት ሰው እንጂ እንደዚህ ባለ ህዝባዊ አገልግሎት በኩል እምብዛም ስላልሆነች ደግሞም በተቻለ መጠን የንግድ ባህሪ እንዳይዝ ውሳኔ ስለነበረን ራሱን በራሱ ችሎ ሊሄድ ሳይችል ቀርቶ ቀስ በቀስ ከሰመ። ቦታውን ላለመልቀቅና መዝሙር በድምጽ ማጉያ ተከፍቶላቸው ብዙ መንገደኞች፣ ጎረቤቶችና ጎዳና ተዳዳሪዎች ሲሰሙ ስለሚውሉ ለወንጌል ማሰሚያነት ስላገለገለ ብቻ አንዳንዴም ባለቤቴ በሩን ዘግታ በውስጥ እየጸለየች የመዝሙሮቹ ድምጽ በውጭ እየተሰማ የሚውልባቸው ቀኖች በርካታ ነበሩ።
ባለቤቴ ቀኑን ሙሉ ውላ ማታ ቤት ከመጣች በኋላ እዛ ሄጄ የምውለው እኮ ለጎረቤትና ለመንገደኛው ስል ነው። ሙስሊም ጎረቤቶች ሳይቀሩ የመዝሙር ድምፅ ሲቋረጥ እባካችሁ አታቁሙብን በማለት ያስከፍቱናል ትለኝ ነበር። ችግር የነበረው ታዲያ የቤቱን ወርሃዊ ኪራይና አብረዋት የሚውሉ ወገኖች ማታ ለመጓጓዣ የሚሆን ነገር መጥፋቱ ነበር። በኋላ መሃል አጥቢያ በሙሉ ጊዜ ስታሰማራኝ እንደ አቅም ወርሃዊ ቀለብ ተገኘና ብዙ ሸክም ቀነሰልን። ለነገሩ የቤተሰባችን ቁጥር አብረውን ከሚኖሩ ስደተኞች ጭምር ብዙ በሆነበት ወቅት እንኳ ጦም አላደርንም። ይህ ሁሉ ታዲያ የመዝሙር አገልግሎቴ የኑሮ መሰረት እንዳይሆን ለመጠንቀቅ የሚደረግ ጥረት ነበር። በነፃ የተቀበላችሁትን በነፃ ስጡ የሚለውን መርህ ለመከተል የሚደረግ ሙከራም ነበር። እግዚአብሔር እኮ ታዲያ አያሳፍርም አይደል? በዚያ ዘመንና ዛሬም ቢሆን የማምንበት ነገር መዝሙሮችን ማንም ሸጣቸው ማን በዚያ መንገድ የወንጌሉ መልእክት ወደ ሰዎች መድረሱ ላይ ትኩረት ማድረጉን ነው። በገጠርም ሆነ የከተማ ኮንፈረንሶች ላይ ሳገለግል እየቀረጹ ለሽያጭ የሚያቀርቡ ወገኖችን በየጊዜው ባይም ብዙ አይከነክነኝም ነበር። በ1978 ዓመተ ምህረት ይመስለኛል በላሊበላ በሚገኘው የወርልድ ቪዥን ጣቢያ ሳገለግል ሳለ አንድ ምሽት ወንድም ኩርኩራ ዋፎና ሲስተር መደነቂያሽ የተባሉ የምወዳቸው ወገኖች በመድረክ የተዘመሩም ያልተዘመሩም መዝሙሮችን ልቅም አድርገው በቴፕ ሲቀርጹኝ አደሩ። በኃይል እያመለክንም ነበር። ይህ ሲሆን ታዲያ እነሱም ሆኑ እኔ ወዳላሰብነው አቅጣጫ ይሄዳል ብለን አላሰብንም ነበር። እነኚህ ወደ ሶስት የሚሆኑ ተከታታይ ቅጂዎች በምን መንገድ እንደሆነ ሳይታወቅ በነጋዴ እጅ ገቡና TL1፣ TL2፣ TL3 ወይንም ታምራት ላሊበላ 1፣ ታምራት ላሊበላ 2 እና ታምራት ላሊበላ 3 የሚል ወረቀት ተለጥፎባቸው በየቤተ ክርስቲያናቱ በራፍ ላይ ለሽያጭ ተዘርግተው አየን። የሰዎቹን ወይንም ሻጮቹ ጉብዝናና መልእክቱ መዳረሱ አስደስተን፣ ህገወጥነቱ እንዳለ ሆኖ ማለት ነው። መደነቂያ ኩርኩራና እኔ በተገናኘን ጊዜ ሁሉ ታዲያ የቅጁ መልካም ትዝታና የሻጮቹ ቅልጥፍና እየገረመን እንስቅ ነበር። ሌላ ጊዜም እኔና ወንድም ተስፋዬ በኮምቦልቻ የወርልድ ቪዥን ጣቢያ ኮንፈረንስ ላይ የዘመርናቸውን መዝሙሮች ፊትና ኋላ በማድረግና ተከታታይ ቁጥር በመስጠት ማንነታቸውን ባልገለጹ ሰዎች በሰፊው በሽያጭ ሲዳረሱ እንደነበር ሁሌም እናስታውሳለን። ያለ ፈቃድና ህጋዊ ባለቤትነት ይህንን ማድረግ ተገቢ ባይሆንም መልእክቶቹ ለጊዜው ለህዝብ መድረሳቸው ግን አስደስቶናል። ኋላ ላይ ቤተክርስቲያንም ተነቃቅታ መዝሙሮቹን ተቀብላ ማሳተምና ማሰራጨት ስትጀምር ደስ አለኝ። የኛ መኖሪያና የመዝሙሮቹ ባለቤትነት የተለያዩ መሆናቸውን የማምነው ማለት ነው። አብያተ ክርስቲያናት እስቲ በማህበራችሁ በአባልነት ያሉ ሶሎ ዘማሪዎች ካሉ በፍቅርና በአክብሮት ጠጋ ብላችሁና ጠጋ አድርጋችሁ አናግሯቸው። ዘማሪዎችም እስቲ ከእናት ቤተክርስቲያናችሁ ጋር በግልጽ ተነጋገሩበት። በዝማሬ የአገልግሎታችን ዙሪያ የሚታይ ችግር ይህ ብቻ ግን አይደለም። ይህንኑ የኑሮ መደጎሚያነቱን ታሳቢ በማድረግ ያልበሰሉና ጥንካሬ የሌላቸው ግጥሞችና በውሉ ያልታሰበባቸው ዜማዎች እየቀረጹ ቶሎ ቶሎ ማቅረብ ተለምዷል። የመዝሙሮቹ መልእክትም ሁለንተናዊነት ያንሳቸዋል። ከግራና ከቀኝ የሚሰማው አመስግኑልኝ፣ ጌታን አክብሩልኝ ትክክል ቢሆንም ዝማሬዎቻችን ከዚህ የበለጠ የወንጌል መልእክት ሊተላለፍባቸው ይችላል። በየትኛውም የጸጋ ስጦታ አይነት ብንሰማራ አገልግሎታችን ተልእኳዊ ወይንም ሚስዮናዊ መሆን አለበት።